አሚባራ ፕሮፐርቲስ ከስራና ከእንቅስቃሴ ጋር ተስማምቶ ኑሮ የሚያቀል፣ በተመጣጣኝ ዋጋ የወዳጅነት ፓርክ፣ ሼራተን ሆቴል፣ ሳይንስ ሙዚየም፣ ቤተ መንግስትን ሙሉ እይታ ላይ መኖሪያ መንደራችን ውስጥ አፓርትመንቶችን በ10% ቅድሚያ ክፍያ ከ900 ሺህ ብር ጀምሮ ከባለ አንድ መኝታ እስከ ባለ ሶስት መኝታ ከ83 ካሬ እስከ 164 ካሬ አማራጮችን ለሽያጭ አቅርበናል። በ10% ቅድመ ክፍያና በ10 ዙር አከፋፈል እንካችሁ ብለናል። አራት የውጭ ዓለም አቀፍ ኩባንያዎች በግንባታ፣ በዲዛይን፣ በማማከርና በአስተዳደር ተሳትፎ ያደርጋሉ። በውብ መንደራችን የከርሰ ምድር ውሃ፣ የእሳት መቆጣጠሪያ፣ መዋኛ ገንዳና የልጆች መዝናኛ ስፍራ፣ standby generator፣ የኤሌክትሪክ መኪና ኃይል መሙያ ጣቢያ ወይም electric charging station ን ያካተተ መንደር ነው። ለበለጠ መረጃ ይህን ስልክ ቁጥር ያዙ፦ 09798792። ውጭ ሀገር የምትኖሩ በዋትሳፕ ታገኙናላችሁ። አሚባራ ፕሮፐርቲስ።
ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አመሻችሁ። ይህ አዋዜ ነው። የዕለቱን ዋና ዋና ዜና እናቀርባለን። በላይ በቀለ ነኝ። ከተለያዩ የዓለማችን ክፍሎች ዋና ዋና የምንላቸውን መርጠን የምናቀርብበት ክፍለ ጊዜ ነው። ከአሜሪካ አልፎ የዓለምን ፊልም አፍቃሪ ያስደነገጠ ዜና ዛሬ ተሰምቷል። ወደ ኋላ እንነግራችኋለን። የአሜሪካና የሩሲያም ጉዳይ ተካቷል። አብራችሁን እንድትቆዩ ጋብዛለሁ። በሩሲያና አሜሪካ መካከል የተካሄደው ንግግር ሁለቱ ሀገሮች የዩክሬን ጦርነትን ጨምሮ የተለያዩ ጉዳዮች መፍታት እንደሚችሉ ተስፋን የጫረ ነው ብለዋል ፕሬዝዳንት ቭላዲሚር ፑቲን። ያም ሆኖ ይህንን የሁለቱን ሀገሮች አዲስ ንግግር ለማደናቀፍ ምዕራባውያን እየሞከሩ ናቸው በማለት ከሰዋል። ፑቲን በአንድ የጸጥታ ስብሰባ ላይ ባደረጉት ንግግር በእርግጥ የሩሲያና አሜሪካ ግንኙነት እንደገና መታደሱ ወይም መቀጠሉ ሁሉንም ያስደስታል ብለን አንጠብቅም። ጥቂት ምዕራባውያን ቡድኖች አለመረጋጋት ውስጥ ናቸው። እነዚህ ኃይሎች የተጀመረውን አበረታች ንግግር ለማደናቀፍ መሞከራቸው አይቀርም ብለዋል ፕሬዝዳንቱ። የምዕራቡ ዓለም መውደቅ ጀምሯል ብለዋል አክለው። በርካታ የምዕራብ ሀገሮች ኢኮኖሚያቸው ችግር ውስጥ መሆኑን ለአብነት በመጥቀስ ነው። እንግዲህ ይህ በእንዲህ እንዳለ ትራምፕን ለማናገር የአውሮፓ መሪዎች ዋሽንግተን ዲሲ መጓዛቸውን ቀጥለዋል። ዛሬ የብሪታንያ ጠቅላይ ሚኒስትር ኪር ስታርመር ዲሲ ይገኛሉ። አሜሪካ ለዩክሬን የደህንነት ዋስትና እንደምትሰጥ ወይም ደግሞ እንድትሰጥ ጠቅላይ ሚኒስትሩ የጀመሩትን ግፊት አጠናክረው መቀጠላቸው ሲነገር፣ ዛሬ ከትራምፕ ጋር በሚያደርጉት ውይይትም ይህንኑ አቋማቸውን ያንጸባርቃሉ ተብሎ ይጠበቃል። ዩክሬን የደህንነት ዋስትና ማግኘቷ ሩሲያ ዳግም ወረራ እንዳትፈጽምባት ይከላከላል ባይ ናቸው ስታርመር። በቱርክ ኢስታንቡል ደግሞ ለሁለተኛ ጊዜ የተካሄደው የአሜሪካና የሩሲያ ልዑካን ውይይት በጥሩ መግባባት መጠናቀቁ ተሰምቷል። ለ6 ሰዓታት የተካሄደው ስብሰባም በሁለቱ ሀገሮች መካከል የተጀመሩ ግንኙነት የማደስ ስራዎች ተጠናክረው እንዲቀጥሉ መወሰኑን የሩሲያ ዜና አገልግሎት ዘግቧል። በሌላ ዜናም ሰሜን ኮሪያም ተጨማሪ ወታደሮች ወደ ሩሲያ መላኳ ተሰምቷል። ምን ያህል ተጨማሪ ወታደሮች እንደላከች በትክክል ባይታወቅም የደቡብ ኮሪያ መገናኛ ብዙሃን ፒዮንግያንግ ወደ ሩሲያ በጥቂቱ 1000 ተጨማሪ ወታደሮች መላኳን ወታደራዊ ባለስልጣናትን ጠቅሰው ዘግበዋል። ሰሜን ኮሪያም ሆነች ሩሲያም አዲስ ስለተላኩት ወታደሮች እስካሁን ማረጋገጫ አልሰጡም። ሰሜን ኮሪያም የመጀመሪያ ዙር ወታደሮቿን ከ4 ወራት በፊት ካሰፈረች ወዲህ በአውደ ውጊያም ትልቅ ኪሳራ እንደገጠማት ሲነገር ቆይቷል። ወደ ሩሲያ ከላከቻቸው 11,000 ገደማ ወታደሮች መካከል ከ1000 በላይ መገደላቸውን ምዕራባውያን ይናገራሉ። የአሁኑ አዲስ ዘመቻም ያለፈውን 3 ወራት ኪሳራ ለማካካስ ነው ይባላል። የደቡብ ኮሪያ የደህንነት ተቋማት የሰሜን ኮሪያ ወታደሮች ለዘመናዊ ጦር መሳሪያዎች በቂ ዝግጅት የሌላቸውና በተለይ ለዩክሬን ድሮኖች በቀላሉ ተጋላጭ መሆናቸውን ይገልጻሉ። ወደ ሌላኛው ዜና ስናልፍ ከአሜሪካ አልፎ ዓለምን ወይም ደግሞ የዓለም ፊልም አፍቃሪን ያስደነገጠ ዜና ዛሬ ተሰምቷል። ታዋቂው የፊልም ተዋናይ ጂን ሃክማንና ባለቤቱ ቤትሲ ኒው ሜክሲኮ በሚገኘው መኖሪያ ቤታቸው ሞተው መገኘታቸውን ዘገቦች አመልክተዋል። ከባልና ሚስቱ ሌላ ውሻቸውም አብሮ ሞቶ መገኘቱ በሰው እጅ ሳይገደሉ እንዳልቀረም ጥርጣሬ አሳድሯል። ያም ሆኖ ፖሊስ እያጣራሁ ነው ከማለት ውጪ እንዴትና በምን ሁኔታ እንደሞቱ ዝርዝር መግለጫ ከመስጠት ተቆጥቧል። በ95 ዓመቱ ሕይወቱ ያለፈው ጂን ሃክማን ከ100 በላይ ፊልሞች ላይ ሲተውን በተለይ The French Connection እና Unforgiven በተሰኙ ፊልሞቹ ይበልጥ ይታወቃል። ከ60 ዓመታት በላይ በዘለቀው የአገልግሎት ዘመኑ ማለት ነው። ሁለት ጊዜ የኦስካር ሽልማትም አሸንፏል። በወጣትነት ዕድሜው በአሜሪካ ባህር ኃይል በመግባት 5 ዓመት ለሚጠጋ ጊዜ አገልግሎት የሰጠው ጂን ሃክማን ከውትድርና ሲመለስ ዩኒቨርሲቲ ገብቶ ጋዜጠኝነት ካጠና በኋላ የፊልም ተዋናይ የመሆን የልጅነት ህልሙን ለማደስ ወይም ደግሞ ሊሞላ ወደ ካሊፎርኒያ ተጉዞ የትወና ትምህርት ቤት ገብቷል። የልብ ወዳጁን የፊልም ተዋናይ ደስቲ ሆፍማንን ያገኘውም እዚያው ነው፣ በትምህርት ቤት ማለት ነው። ትምህርቱን ካጠናቀቀ በኋላ እንደ አውሮፓውያኖቹ አቆጣጠር በ1963 ወደ ኒውዮርክ ተመልሶ የመጀመሪያ የትወና ስራውን በቴሌቪዥን ድራማ ጀምሯል። እንዲያ እያለ ስሙን እየገነባ በ1970ዎቹ ታዋቂ ተዋናይ ለመሆን በቅቷል። ሙስሊሞች ለኢድ አልአድሃ ክብረ በዓል በጎችን ከማረድ እንዲቆጠቡ የሞሮኮ ንጉሥ መሐመድ ስድስተኛ ጥሪ አቅርበዋል። ንጉሱ ለሞሮኮ ሕዝብ በሀገሪቱ ውስጥ ያሉ በጎች ቁጥር በከፍተኛ ሁኔታ ማሽቆልቆሉን ተከትሎ ነው ጥሪ ያቀረቡት። እጥረቱ የተከሰተው ደግሞ በሀገሪቱ ለ7 ዓመታት በቆየው ድርቅ ነው ተብሏል። በሰኔ ወር የሚከበረው ኢድ አልአድሃ ነቢዩ ኢብራሂም ወይም አብርሃም በአምላክ ትእዛዝ ልጃቸውን ለመሰዋት ያሳዩትን ቁርጠኝነት ወይም ለመሰዋት ያሳዩትን ቁርጠኝነት የሚዘክር ነው። ህዝበ ሙስሊሙ በዓሉን በአብዛኛው ጊዜ በጎች ወይም ሌሎች እንስሳትን ያርዳል። ምግብ ከቤተሰብ ጋር በመቋደስ ወይም ለድሆች በመስጠትም በዓሉን ያሳልፋል። ነገር ግን በሞሮኮ የግጦሽ መስክ ደረቅ በመሆኑ ምክንያት የቀንድ ከብቶች 38% መቀነሱን ወይም ደግሞ እጥረት መፈጠሩን ይፋዊ መረጃም ያሳያል። የሞሮኮ ሀገሪቷም 100 ሺህ የሚሆኑ በጎችን ከአውስትራሊያ ልታስገባ መሆኑ ተሰምቷል። ከዚሁ ጋር በተያያዘ እንግዲህ የኦርቶዶክስና የእስልምና እምነት ተከታዮች ዋነኛ የጾም ወቅታቸው እንደመሆኑ በዚህና በሚቀጥለው ወር ማለት ነው፣ ጾም ከሃይማኖት ስርዓትነቱ ባሻገር የሕክምና ባለሙያዎች ደግሞ ለተወሰኑ ሰዓታት ከምግብ ተቆጥቦ መቆየት ጥቅም አለው ይላሉ። በጾም ወቅት ከምግብ ርቀን ስንቆይ በሰውነታችን የተከማቸ አላስፈላጊ ስብ ስለሚቃጠል እንዲሁም ደግሞ ስብ ሲቃጠል ትርፍ ክብደት ለመቀነስና ስኳር መሰል በሽታዎችን ለመከላከል ይረዳል ባይ ናቸው ባለሙያዎቹ። ታዲያ በጾም ወቅት አመጋገብን ማስተካከል እንዲሁም ደግሞ አካላችን በጾሙ እንዳይዳከም እንደሚያግዝ ይመክራሉ ሐኪሞቹ። ከጾም በኋላ የሚቀርቡ የምግብ አይነቶች በጾም የተዳከመውን ሰውነት የሚያበረቱ ሊሆኑ እንደሚገባ፣ ለአብነትም ውሃና የፍራፍሬ ጭማቂዎችን ማዘወተር፣ ካርቦሃይድሬት የበዛባቸውን ምግቦች መቀነስ ያስፈልጋል ይላሉ ሐኪሞቹ። የምሽቱ ዋና ዋና ዜና በዚሁ አበቃ። በላይ በቀለ ነኝ። መልካም ምሽት። ይህ አዋዜ ነው።
አሚባራ ፕሮፐርቲስ ከስራና ከእንቅስቃሴ ጋር ተስማምቶ ኑሮ የሚያቀል በተመጣጣኝ ዋጋ የወዳጅነት ፓርክ፣ ሼራተን ሆቴል፣ ሳይንስ ሙዚየም፣ ቤተ መንግስትን ሙሉ እይታ ላይ መኖሪያ መንደራችን ውስጥ አፓርትመንቶችን በ10% ቅድሚያ ክፍያ ከ900 ሺህ ብር ጀምሮ ከባለ አንድ መኝታ እስከ ባለ ሶስት መኝታ ከ83 ካሬ እስከ 164 ካሬ አማራጮችን ለሽያጭ አቅርበናል። በ10% ቅድመ ክፍያና በ10 ዙር አከፋፈል እንካችሁ ብለናል። አራት የውጭ ዓለም አቀፍ ኩባንያዎች በግንባታ፣ በዲዛይን፣ በማማከርና በአስተዳደር ተሳትፎ ያደርጋሉ። በውብ መንደራችን የከርሰ ምድር ውሃ፣ የእሳት መቆጣጠሪያ፣ መዋኛ ገንዳና የልጆች መዝናኛ ስፍራ፣ standby generator፣ የኤሌክትሪክ መኪና ኃይል መሙያ ጣቢያ ወይም electric charging station ን ያካተተ መንደር ነው። ለበለጠ መረጃ ይህን ስልክ ቁጥር ያዙ፦ 097 90 87 92። ውጭ ሀገር የምትኖሩ በዋትሳፕ ታገኙናላችሁ። አሚባራ ፕሮፐርቲስ።